በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። እጅግ የተወደዳችሁና የተቀደሳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ ምእመናንና ምእመናት በያላችሁበት የዓለም ክፍል በአምላካችን በእግዚአብሔር ስም እንደምን አላችሁ? አሜን። አምላካችን እግዚአብሔር በደህንነት በመጋቢነት በያላችሁበት የዓለም ክፍል ይጠብቃችሁ። እንግዲህ ለዚህ ለታላቁ ጾም ዋዜማ እንኳን አደረሰን፣ እንኳን አደረሳችሁ። ታላቁ ጾም ሊጀመር ሰዓታት ይቀሩታል። ትንሽ ሰዓታት ብቻ ይቀሩታል። 2014 ዓመተ ምህረት የካቲት 21 ቀን ሰኞ የሚጀመረው አብይ ጾም ያው የቀሩት ሰዓታት ናቸው። አሁን ዛሬ ቅዳሜ 5 ሰዓት ላይ ነን። እንግዲህ በሰዓታት ቀርቶታል። ስለዚህ እኔ በጠቅላላ ጾም ምንድን ነው፣ ስለ ጾም፣ ትምህርተ ጾም፣ የጾም ትምህርትን ይዤላችሁ ቀርቤያለሁ። አምላካችን እግዚአብሔር ለእኔ ተናጋሪ አንደበት ለእናንተም ደግሞ አስተዋይ የሆነ አእምሮ እንዲሰጠን ቅዱስ ፈቃዱ ይሁንልን። አምላካችን እግዚአብሔር መዋዕለ ጾሙን በሰላም አስጀምሮ በሰላም እንዲያስፈጽመን፣ ለብርሃነ ትንሣኤውና ለብርሃነ ልደቱ ለብርሃነ ዕርገቱ በሰላም እንዲያደርሰን ቅዱስ ፈቃዱ ይሁንልን። ጾም ማለት መተው፣ መከልከል፣ እርም ማለት ነው። እርም ማለት ያው መተው ማለት ነው። እድሜ ልክ እስከ ዕለተ ሞት የማይደረግ ነገር እርም ይባላል። ክርስቲያን የርኩሳን እንስሳትን ስጋ አይበላም። የአራዊትን ስጋ አይበላም። አንድ ክርስቲያን እስከ ዕለተ ሞቱ ድረስ የአራዊትን ስጋ አይበላም። ምክንያቱም ለዚህ ክርስቲያን የአራዊት ስጋ እርም ነው። እርም ማለት እስከ ዕለተ ሞት የማይነካ ነገር፣ የማይደረግ ነገር ማለት ነው። ጾም ማለትም እንደዚሁ መተው፣ መከልከል፣ እርም ማድረግ ማለት ነው። ክርስቲያን ሰዎች በተወሰነና በታቀደ ጊዜ ለአምላካቸው ለእግዚአብሔር ከእህልና ከውሃ፣ ከስጋና የስጋ ተዋጽኦ፣ ከወተትና የወተት ተዋጽኦ ተከልክለው ስጋቸውን በማድከም ለእግዚአብሔር የሚገዙበት መንገድ ነው ማለት ነው። ጾምሰ ተክህሎተ ብእሲ እመብልዕ በጊዜ ዕውቅ በውስተ ሕግ። ጾም ማለት ከሰው ሰው በታወቀ ጊዜ እንደ ሕጉ ከምግብ መከልከል ነው ይላል። እንዘ ይትኤዘዝ ለዘሐገጎ ለስርየተ አበሳ ወብዝኀ ዕሴት ፈቂዶ ኪያሁ ከመ ያድክም ኃይለ ፍትወት ወትትአዘዝ ነፍስ ነባቢት። በደሉን ለማስተስረይ ዋጋውን ለማብዛት እርሱን ወዶ ሕግን ለሰራለት እየታዘዘ የፍትወቱን ኃይል ያደክም ዘንድ የስጋንም ፈቃድ ለነባቢት ነፍስ ያስገዛ ዘንድ ነው ይላል ፍትሕ መንፈሳዊ አንቀጽ 15 ንዑስ አንቀጽ 564። ስለዚህ የሰው ልጅ ለፈጣሪው በሚገዛበት ወራት ይበላው የነበረውን የስጋና የስጋ ተዋጽኦ፣ ይጠጣው የነበረውን ወተትን፣ የወይን ጠጅን፣ አስካሪ የሆኑ መጠጦችን ትቶ ለእግዚአብሔር ይገዛል። እነዚህ ነገሮች ቢያምሩትም ለፈጣሪው ክብር ሲል ይተዋቸዋል። ስለዚህ ጾም ማለት መተው፣ ጾም ማለት መከልከል፣ ጾም ማለት እርም ማለት ነው። እርም የሚባለው እስከ ዕድሜ ልክ የማይነካ ነገር ነው። ጾምም ሁለት አይነት ነው፣ ኋላ እናየዋለን። አንደኛ የጾምን ትርጉም ምን እንደሆነ አይተናል። ሁለተኛ ጾም በሁለቱ የኪዳን ዘመናት፣ ሁለቱ የኪዳን ዘመናት የሚባሉት ምዕመናን ጌታ ከመወለዱ በፊት ያለው የብሉይ ኪዳን ዘመን ይባላል። ጌታ ከተወለደ እስከ ዕለተ ምጽአት ያለው ዘመን የአዲስ ኪዳን ዘመን ይባላል። ስለዚህ የብሉይ ኪዳን ዘመን አንደኛ ወይም 2:1 የግል ጾም በብሉይ ኪዳን ዘመን፣ የግል ጾም በብሉይ ኪዳን ዘመን ነበረ። ለምሳሌ ሊቀ ነቢያት ሙሴ በግሉ ጾሟል። ጌታ ለእስራኤል ሕግን እንዲሰራላቸው ወደ ሲና ተራራ ጠራው። ሊቀ ነቢያት ሙሴም እህል ሳይበላ ውሃ ሳይጠጣ ሳያንቀላፋ ከቆመ ሳያጥፍ ከዘረጋ ሳያጥፍ ከቆመ ሳይቀመጥ 40 መዓልትና 40 ሌሊት በእግዚአብሔር ፊት እግዚአብሔር የሚነግረውን ቃል እየሰማ ጾሟል ማለት ነው። ዘዳግም ምዕራፍ 9 ቁጥር 9 እስከ 11። ከ40 የጾም ቀናት በኋላ የሙሴ ፊቱ እንደ ፀሐይ አበራ። ሙሴም 40 መዓልትና 40 ሌሊት ከእግዚአብሔር ጋር ነበረ፣ እንጀራ አልበላም ውሃም አልጠጣም ይላል ዘጸአት 34 ቁጥር 28። ሙሴ በ40ው የጾም ቀናት ከእግዚአብሔር ጋር እንደነበረ እኛም በጾም ጊዜ መሆን ያለብን ከእግዚአብሔር ጋር ነው። ሙሴ ከ40 የጾም ቀናት በኋላ ከእግዚአብሔር እጅ ጽላቱን እንደተቀበለ እኛም ከጾም በኋላ እግዚአብሔር የሚሰጠንን መንፈሳዊ በረከትና ኃይልን እንቀበላለን። ሙሴ ከ40 የጾም ቀናት በኋላ ፊቱ እንደ ፀሐይ እንዳበራ እኛም ከጾማችን በኋላ በቅዱሱ ተራራ ከእግዚአብሔር ጋር በጾማችን ወቅት ከቅዱሱ ተራራ ወይም በቤተ መቅደስ በቅዱሱ ተራራ ከእግዚአብሔር ጋር ከሆንን ፊታችን በጸጋና በኃይል ይሞላል። ሞገስና በረከት ግርማም እንለብሳለን። አጋንንት ከኛ ይሸሻሉ። ዓለማዊነታችን ጠፍቶ የዘላለም ሕይወትና የዘላለም ክብር በእኛ ሕይወት ላይ ይነግሳል። በጾም ጊዜ በጽላቱና በታቦቱ ዙሪያ በመቅደሱ ልንሰባሰብ ያስፈልገናል። ሌላው ቅዱስ ዳዊት ነው። በግሉ በብሉይ ኪዳን የጾመው ከቤርሳቤ የወለደው ሕፃን በታመመ ጊዜ ንጉሥ ዳዊት ከዙፋኑ ወርዶ ልብሰ መንግስቱን አውልቆ አመድ ነስንሶ ማቅ ለብሶ በብዙ ሐዘን በብዙ እንባና ለቅሶ ጾመ። ሁለተኛ ሳሙኤል ምዕራፍ 12 ቁጥር 16። ሐመርዋ ነቢዩ ዳንኤል። ነቢዩ ዳንኤል የፈረሰችው ኢየሩሳሌም እንድትታደስ፣ መቅደሱ እንዲታነጽ፣ የተማረኩት እስራኤል ከፋርስና ከባቢሎን ወደ ሀገራቸው ወደ ኢየሩሳሌም እንዲመለሱ፣ አምላክ ኃጢአታቸውን ይቅር ብሎ በቸርነት እንዲያስባቸው ጾመ ጸለየ። ማን? ትንቢተ ነቢዩ ዳንኤል። ትንቢተ ዳንኤል ምዕራፍ 9 ቁጥር 16 እስከ 20፣ ትንቢተ ዳንኤል ምዕራፍ 10 ቁጥር 3። ሌሎች ነቢያትም በተለያየ ጊዜና ቦታ ጾመዋል፣ ጸልየዋል። ይህ እንግዲህ በብሉይ ኪዳን ዘመን የግል ጾም ነው ያየን። በግላቸው የጾሙ ሰዎችን ያየን። እነዚህ በግላቸው የጾሙ ሰዎች በእግዚአብሔር ፊት ጾመው ከእግዚአብሔር ሞገስን አግኝተዋል። ሁለተኛ በብሉይ ኪዳን 2:2 የህብረት ጾም በብሉይ ኪዳን ዘመን እስራኤል የነበረባቸውን መከራ አምላክ እንዲያስወግድላቸው በህብረት ጾመዋል። የአባቶቻቸውን ኃጢአትና የራሳቸውንም ኃጢአት እየተናዘዙ በየዓመቱ ጥቅምት 10 ቀን የሚጾሙት ጾም ነበራቸው። ዘሌዋውያን ምዕራፍ 16 ቁጥር 29 እና 30። ይህም ጾም ጾመ አስተስርዮ እየተባለ ይጠራ ነበር። ኃጢአትን በደልን የማስተስረይ ጾም ማለት ነው። ሐማ የተባለው ክፉ ሰው በዓለም ላይ ያሉ አይሁድ እንዲደመሰሱ ንጉሥ አርጤክስስን አግባብቶ ደብዳቤ አጽፎ በመላው ዓለም በበተነ ጊዜ አስቴር የንጉሡን ልብ አምላክ እንዲያራራላት በመላው ዓለም ያሉ አይሁድ እንዲጾሙ በመርዶክዮስ በኩል ትእዛዝ በመላው ዓለም ላሉ አይሁድ አስተላለፈች። አይሁድም ለ3 ቀናት ያህል ከእህልና ከውሃ ተከልክለው ጾሙ። መጽሐፈ አስቴር ምዕራፍ 4 ቁጥር 16 እና 17 ተመልከቱ። አምላክም የአይሁድን ጾማቸውንና ጸሎታቸውን ተቀብሎ ልመናቸውንም ሰምቶ ለአስቴር የንጉሡን የአርጤክስስን ልብ አራራላት። የምትለውን ሁሉ ሰምቶ የሞቱ አዋጅ በምሕረት አዋጅ ለወጠው። መጽሐፈ አስቴር ምዕራፍ 8 ቁጥር 9 እስከ 17። ይህንም አይሁድ በየዓመቱ ለመታሰቢያ እንዲያደርጉት ታዘዘ። መጽሐፈ አስቴር ምዕራፍ 9 ቁጥር 16 ቁጥር 26 እስከ 32። ጾምም ጾመ አስቴር ይባል ነበር። እስራኤል ከባቢሎን ከወጡ በኋላ አራት የጾም ወቅቶች ታውጀው እንደነበረ ቅዱስ መጽሐፍ ይናገራል። ትንቢተ ዘካርያስ ምዕራፍ 8 ቁጥር 19። 2:3 የግል ጾም በአዲስ ኪዳን ዘመን። የሁሉ ፈጣሪ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ በእደ ዮሐንስ በፈለገ ዮርዳኖስ ተጠምቆ የአብ የባሕርይ ልጅነቱን አስመስክሮ ገዳመ ቆሮንቶስ ገብቶ 40 መዓልት 40 ሌሊት ጾመ። ሰይጣንንም በሦስቱ አርእስተ ኃጣውእ ድል አድርጎታል። ወንጌለ ማቴዎስ ምዕራፍ 4 ቁጥር 2 እስከ 11። ስለ ጾምም አስፈላጊነት ትምህርት አስተምሯል። ወንጌለ ማቴዎስ ምዕራፍ 6 ቁጥር 16 እስከ 18። ወንጌለ ማቴዎስ ምዕራፍ 17 ቁጥር 21። 2 አራት፣ የህብረት ጾም በአዲስ ኪዳን ዘመን። የመጀመሪያው ቤተ ክርስቲያንም በህብረት ጾማለች። የሐዋርያት ሥራ ምዕራፍ 13 ቁጥር 2 እስከ 3፣ የሐዋርያት ሥራ ምዕራፍ 14 ቁጥር 23። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም ሰባት የጾም ወቅቶች አሏት። ፍትሕ መንፈሳዊ አንቀጽ 15 ተጽፏል። የጾም ዋና ዓላማ ስጋን አድክሞ ለአምላክ እንዲገዛና ለክብሩም ዝቅ እንዲል ማድረግ ነው። የጾም ዋና ዓላማ ስጋን ማድከምና ለእግዚአብሔር እንዲገዛ ማድረግ፣ በእግዚአብሔር ፊት ሰው በባለሟልነት እንዲቀርብ ማድረግ ነው። ምግብ የሰውን አካል አግዝፎ ኃይሉንም ያጠነክራል። እህል የሰውን ጉልበት ያጠነክራል እንዳለ ክቡር ዳዊት መዝሙር 103 ቁጥር 15። በእህል የገዘፈውን የስጋችንን አካል ማርቀቅ ማድቀቅ፣ በምግብ የበረታውን የስጋ ኃይልን አድክመን ከእግዚአብሔር የሚገኘውን ኃይል ማልበስ ነው የጾም ዋና ጠቀሜታ ማለት ነው። የተወደዳችሁ ምዕመናን፣ ሐዋርያ ቅዱስ ጳውሎስ ምን አለ መሰላቸው? ስደክም ያኔ ኃይለኛ ነኝ። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 10። በእህልና በመጠጥ ከሚገኝ ኃይል ይልቅ በጾም ራስን አድክሞ ከእግዚአብሔር በሚመጣ ኃይል አጋንንትን ድል ያደርጋል። ቅዱሳን አባቶቻችንና እናቶቻችን በጾማቸው፣ በጸሎታቸው፣ በስግደታቸው ስጋቸውን አድክመው ከእግዚአብሔርና ከሰማያት በሚመጣላቸው ኃይል ነው አጋንንትን ድል የሚያደርጓቸው። እኛ ክርስቲያን ስጋችን በጾም ሲደክም ያኔ ኃይለኞች እንሆናለን። አምላክ ኃይሉን ያለብሰናል። በጾም ጊዜ ስጋ፣ እንቁላልና ቅቤ አንበላም። አስካሪ መጠጦችን፣ ወተትም አንጠጣም። ትንቢተ ዳንኤል ምዕራፍ 10 ቁጥር 2 እና 3። በእነዚህ የጾም ቀናት ከቂጣ፣ ከጨውና ከውሃ፣ ከጥራጥሬ በቀር ስጋ አይብሉባቸው። በእነዚህም ቀናት ከወይን ጠጅና ከስጋ ተለዩ ይላል ፍትሕ መንፈሳዊ አንቀጽ 15 ንዑስ አንቀጽ 578። ዕለታዊ የጾም ጊዜ ገደብ ከሰኞ እስከ ዓርብ እስከ 9 ሰዓት ነው። ፍትሕ መንፈሳዊ አንቀጽ 15 ንዑስ አንቀጽ 572። ዕለታዊ የጾም ቀነ ገደብ እስከ 9 ሰዓት ድረስ ነው። የጠቀስኩላችሁን ተመልከቱ። ሶስተኛ የአዋጅ አጽዋማት። እነዚህ የአዋጅ አጽዋማት በቀደምት ቅዱሳን የቤተ ክርስቲያን አባቶቻችን ጉባኤ ክርስቲያን የሆነ ሰው ሁሉ እንዲጾማቸው በፍትሕ መንፈሳዊ አንቀጽ 15 ላይ የተወሰኑት ሲሆኑ እነርሱም የአዋጅ አጽዋማት በመባል ይታወቃሉ። ለምሳሌ እነዚህ የአዋጅ አጽዋማት ሀ ጾመ ነቢያት። የዚህ ጾም መጀመሪያ ህዳር 15 ቀን ሲሆን ፍጻሜው በአራቱም ዘመናት ታኅሳስ 28 ቀን ነው። የቀናቱ ብዛት 44 ነው። 40ው የነቢያት ጾም ሲሆን ሶስቱ የአብርሃም ሶርያዊ፣ አንደኛው ጾመ ጋድ ነው ይላሉ። ግን አንደኛው የአብርሃም የዮሐንስ ዘደማስቆ ነው። አንዷ ጾም። ፋሲካውም በዓለ ልደቱ ለክርስቶስ ታኅሳስ 29 ቀን ነው። ፍትሕ መንፈሳዊ አንቀጽ 15 አሁንም ንዑስ አንቀጽ 568። ለ ጾመ ጋድ ወይም ገሃድ። ጋድ ማለት ምትክ ለውጥ ማለት ነው። ጋድ። ገሃድ ማለት ደግሞ መገለጥ ማለት ነው። የአምላክ መገለጥ፣ የኢየሱስ ክርስቶስ መገለጥ። ይህም ጾም በበዓለ ልደትና በበዓለ ጥምቀት ዋዜማ የሚጾም የረቡዕና የዓርብ ምትክ ነው። ጋድ ካለ በዓለ ልደትና በዓለ ጥምቀት ረቡዕና ዓርብ ቢውሉ ማክሰኞ የረቡዕ ምትክ ሆኖ ሲጾም፣ ሐሙስ ደግሞ የዓርብ ምትክ ሆኖ ይጾማል። ቀናቱ ሁለት ሲሆኑ የጾሙ ቁጥር ግን እንደ ጾመ ድህነት አንድ ነው። አሁን ጾመ ድህነት የዓርብና የረቡዕ ጾም ነው፣ የሁለቱ ቀናት ጾም ነው፣ ግን አንድ ጾም ነው ማለት ነው። ፍትሕ መንፈሳዊ አንቀጽ 15 ንዑስ አንቀጽ 567። ለልደትም ጋድ አለው፣ ለጥምቀትም ጋድ አለው። ግን ጾሙ አንድ ነው፣ ሁለት አይደለም። ሐመሩ ሐ ጾመ ሰብአ ነነዌ፣ የነነዌ ሰዎች ጾም። ነነዌ በናምሩድ የተመሰረተች በጤግሮስ ወንዝ ዳር የምትገኝ ጥንታዊት ከተማ ነበረች። ዘፍጥረት ምዕራፍ 10 ቁጥር 11 እና 12። የነነዌ ሰዎች ጌታን በድለው በደላቸው ወደ እግዚአብሔር ደርሶ እነርሱን ከማጥፋቱ በፊት ጌታችን ነቢዩ ዮናታን እንዲያስተምራቸው ላከላቸው። ነቢዩ ዮናስም ወደ አምላካቸው ካልተመለሱ እንደሚያጠፋቸው ሰበከላቸው። እነርሱም በንጉሳቸው አዋጅ ከልጅ እስከ አዋቂ እንስሳም ሳይቀር ለ3 ቀናት ራሳቸውን በማዋረድ በንስሐ ጾሙ፣ ጸለዩ። አምላክም በእነርሱ ላይ ሊያመጣ የነበረውን መቅሰፍት መልሶ በምሕረቱ ታረቃቸው። ትንቢተ ዮናስ ምዕራፍ 1 ከቁጥር 1 ጀምሮ እስከ ምዕራፍ 4 ቁጥር 14፣ ወንጌለ ሉቃስ ምዕራፍ 11 ቁጥር 30።
የጾም ቀናቱ ብዛት 3 ናቸው። የነነዌ ሰዎች ጾም እንዲጾም የወሰነችው ጥንታዊት የግብፅ ቤተ ክርስቲያን ናት። ፍትሕ መንፈሳዊ አንቀጽ 15 ንዑስ አንቀጽ 567። በአቡሻህር ማውጫ አለው። ወጭ ወራጅ ነው ማለት ነው። ሰኞ ተጀምሮ ረቡዕ ያልቃል። መጀመሪያው በማንኛውም ዓመት ሰኞ ነው፣ ፍጻሜው ደግሞ ረቡዕ ነው ማለት ነው። የነነዌ የሶስቱ ቀናት ማለት ነው። መ ጾመ ሕርቃል የቀናቱ ብዛት 7 ነው። ይህም ከጌታ ጾም በፊት በመጀመሪያው ሳምንት ከሰኞ ጀምሮ የሚጾም ሲሆን ይህን ጾም እንዲጾም ስርዓት የሰራችው ጥንታዊት የግብፅ ቤተክርስቲያን ወይም Coptic Church ናት ማለት ነው። ቁጥሩም ከጾመ ኢየሱስ ጋር ነው። ፍትሕ መንፈሳዊ አንቀጽ 15 ንዑስ አንቀጽ 567። ሰ ወይም ንጉሱ ሰ እንግዲህ ይሄ በዓተ ጾም ይባላል። ነገ ሰኞ የሚጀመር ነው። በዓተ ጾም ማለት የጾም መግቢያ ማለት ነው። የጾም መለማመጃ፣ የታላቁ ጾም መለማመጃ፣ የጌታችን ጾም የቅድስት ሰኞ ነው የሚጀመረው ማለት ነው። ይህ ደግሞ 7 ነው። ከሰኞ ከነገ ሰኞ ጀምሮ እስከ ወዲያኛው እሁድ 7 ቀናት ማለት ነው። ሕርቃሎስ የተባለ የሮም ንጉሥ ነበረ። በኢየሩሳሌም ኦርቶዶክስ ተዋሕዶ ቤተክርስቲያን አባላት ነበሩ። የፋርስና የባቢሎን ሰዎች መጥተው ገደሏቸው። ዲያቆናቱን እና ቀሳውስቱን ማርከው ወሰዱ። መስቀሉንም ማርከው ወሰዱ። ዲያቆናቱን ቀሳውስቱን ገደሉ። በኢየሩሳሌም ይኖሩ የነበሩ የኦርቶዶክስ ተዋሕዶ ቤተክርስቲያን አባላት እባክህ ነፃ አውጣን ብለው ለሮም ንጉሥ ሕርቃሎስ ላኩ። እሱም እኔ እኮ ሰው የገደለ እድሜ ልኩን ይጹም ይላል እንጂ የፋርሱን ንጉሥ ማን ነው ፎቃን እገድለው ነበር አላቸው። እኛ እድሜ ልክ ማን ነው እንጾምላለን፣ 7 7 ቀን እንጾምላለን አሉት በኢየሩሳሌም የነበሩ ኦርቶዶክስ ቤተክርስቲያን አባላት። እሱም ወርዶ የዛን የባቢሎን ንጉሥ ፎቃን ገደለው። እንደዚሁም የዲያቆናቱን የቀሳውስቱን አጽም የጌታችን የኢየሱስ ክርስቶስን መስቀል አምጥቶ ለኢየሩሳሌም ክርስቲያን ሰጥቷቸዋል። ስለዚህ ጾመ ሕርቃል ይባላል ማለት ነው። ሕርቃል የሮም ካቶሊክ ንጉሥ ነው የሚሉ አሉ። ግን እኛ የሮም ንጉሥ ነው ብለን ነው የምንወስደው። ፍትሕ መንፈሳዊ አንቀጽ 15 ንዑስ አንቀጽ 567። ሰ ንጉሱ ሰ ጾመ ኢየሱስ ከጾመ ሕርቃል ቀጥሎ በመጀመሪያው ሳምንት ሰኞ ሲሆን መጀመሪያው፣ ፍጻሜው ደግሞ ከአይሁድ ፋሲካ በፊት ባለው የተጽዕኖ ዓርብ ነው። የቀናቱ ብዛት 40 ነው። ፍትሕ መንፈሳዊ አንቀጽ 15 ንዑስ አንቀጽ 565 ማለት ነው። የጌታችን ጾም እንግዲህ በዓተ ጾም፣ ጾመ ሕርቃልና እነዚህ አንድ ላይ ናቸው። ሕማማት፣ ሰሙነ ሕማማት፣ በዓተ ጾም፣ የጌታ ጾም የሚባለው አንድ ነው። ያው አብይ ጾም እየተባለ ነው የሚጠራው። ሌላው ረ ጾመ ሰሙነ ስቅለት ነው። ሰሙነ ሕማማት የዚህ ጾም መጀመሪያ ከተጽዕኖ ዓርብ ቀጥሎ ካለው ቅዳሜ ጀምሮ እስከ ቀዳሚት ስዑር ድረስ ሲሆን የቀናቱ ብዛት 8 ቀናት ናቸው። ዕለታዊ የጾሙ ጊዜ ገደብ እስከ 12 ሰዓት ድረስ ነው። ፍትሕ መንፈሳዊ አንቀጽ 15 ንዑስ አንቀጽ 565። ሰዓቱ ሰ ጾመ ሐዋርያት የዚህም ጾም መጀመሪያ በበዓለ 50 ከዋለበት በዓለ 50 ከዋለበት እሁድ ቀጥሎ ባለው ሰኞ ሲሆን ፍጻሜው ደግሞ ሐምሌ 4 ቀን ሲሆን ፋሲካው በበዓለ ጴጥሮስ ወጳውሎስ ሐምሌ 5 ቀን ነው። ፍትሕ መንፈሳዊ አንቀጽ 15 ንዑስ አንቀጽ 569። ሸ ጾመ ድኅነት ይህም በየሳምንቱ የሚሆነው የዕለተ ረቡዕና ዕለተ ዓርብ ጾም ነው። ከበዓለ 50 ከሁለቱ በዓለ ልደትና በዓለ ጥምቀት ከሚበሉባቸው ቀናት በቀር በየሳምንቱ አራተኛውና ስድስተኛው ቀን ረቡዕና ዓርብ ይጾማል። የጾሙ ጊዜም ቀነ ገደብም እስከ 9 ሰዓት ነው። የጾሙ ቀነ ገደብ ዕለታዊ ቀነ ገደቡ ሰዓታዊ ቀነ ገደቡ እስከ 9 ሰዓት ድረስ ነው። ፍትሕ መንፈሳዊ አንቀጽ 15 ንዑስ አንቀጽ 566 ማለት ነው። ቀ ጾመ ማርያም የዚህ ጾም መጀመሪያ ነሐሴ 1 ቀን ሲሆን ፍጻሜው ደግሞ ነሐሴ 14 ቀን ነው። ፍጻሜ ፋሲካው ረቡዕና ዓርብ ካልሆነ የእመቤታችን የትንሣኤው መታሰቢያ ነው። እስከ 15 ነው እንግዲህ እኛ የምንጾመው ማለት ነው። ግን ፍትሕ መንፈሳዊ የሚለው እስከ ነሐሴ 14 ነው የሚለው ሱባኤውን ነው። 2 ጊዜ 7 14 ስለሆነ ፋሲካው ግን ነሐሴ 16 ቀን ነው። ፍስኩ ማለት ነው የሚፈጸመው ስጋ የሚበላበት ነሐሴ 16 ቀን ነው። ፍትሕ መንፈሳዊ አንቀጽ 15 ንዑስ አንቀጽ 570። የአጽዋማቱ ቁጥር 7 ነው። የአዋጅ አጽዋማቱ ማለት ነው። ጾመ ሕርቃል፣ ጾመ ኢየሱስና ሰሙነ ሕማማት አንድ ላይ ይቆጠራሉ። በአጽዋምም ቅደም ተከተላቸው እንደሚከተለው ይሆናል። ጾመ ነቢያት፣ ጾመ ጋድ፣ ጾመ ነነዌ፣ አብይ ጾም፣ ጾመ ሐዋርያት፣ ጾመ ድኅነት፣ ጾመ ማርያም ናቸው። እነዚህ ሰባቱ አዋጅ አጽዋማት ናቸው። አራተኛ ጾመ ፈቃድ ወይም የግል ጾም። በበዓለ 50፣ በበዓለ ልደት፣ በበዓለ ጥምቀትና በሁለቱም ሰንበታት ከጥሉላት በቀር እንዲሁም ከቁርባን በኋላ መጾም አይገባም። ከአዋጅ አጽዋማት ጋር ቀላቅሎ መጾም አይቻልም። ከአዋጅ አጽዋማት ነፃ በሆነ ወቅት ሊሆን ይገባል። ይህን የጾም አይነት ጌታ ኢየሱስ ክርስቶስ በመዋዕለ ስብከቱ ገልጦታል። ሙሉ ትምህርቱ እንደሚከተለው ተጽፏል። ስትጾም እንደ ግብዞች አትጠውልጉ፣ ስትጾሙ እንደ ግብዞች አትጠውልጉ። ለሰዎች እንደ ጦመኛ ሊታዩ ፊታቸውን ያጠፋሉና እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ስትጾም በስውር ላለው አባትህ እንጂ እንደ ጦመኛ ለሰዎች እንዳትታይ ራስህን ተቀባ፣ ፊትህን ታጠብ፣ በስውር የሚያይ አባትህ በግልጥ ይከፍልሃል ብሏል። ወንጌለ ማቴዎስ ምዕራፍ 7 ቁጥር 16 እስከ 18። ፍትሕ መንፈሳዊ። ወዘሰ አፈድፈደ ጾመ እምዝንቱ ዘተሠርዐ ይፈደፍድ ዕሴቱ ወኢይጹሙ በዕለተ እሑድ ወበሰንበት ዘእንበለ ጥሉላት። ከዚህ ከታዘዘው አብልጦ የሚጾም ግን ዋጋው ይበዛለታል ብሏል። ዋጋው ይበዛለታል። ከጥሉላት በቀር እሑድና ቅዳሜ አይጹሙ። ፍትሕ መንፈሳዊ አንቀጽ 15 ንዑስ አንቀጽ 572። ወእመሰ ይትከሀለክሙ ፈድፋደ እምዝንቱ ጹሙ፣ ከተቻላችሁ ከዚህ አብልጣችሁ ጹሙ። ወሀቡ ምጽዋተ ለነዳያን፣ ለድሆችም ምጽዋት አብዝታችሁ ስጡ። ፍትሕ መንፈሳዊ አንቀጽ 15 ንዑስ አንቀጽ 580። ሀ፣ ከጊዜ አንጻር እስከ ቀኑ 9 ሰዓት ድረስ እንድንጾም ታዘናል። በእነዚህ በታዘዙት ጾሞች ከቀኑ እስከ 9 ሰዓት ድረስ ይጹሙ። ፍትሕ መንፈሳዊ አንቀጽ 15 ንዑስ አንቀጽ 572። ለ፣ ከአመጋገብ አንጻር እኛ ክርስቲያን ስጋችን በጾም ሲደክም ያኔ ኃይለኞች እንሆናለን። አምላክ ኃይሉን ያለብሰናል። በጾም ጊዜ ለሰውነት ግንባታና ምቾት የሚውሉ ምግቦችን ለምሳሌ ስጋና የስጋ ተዋጽኦቹን፣ አሳ፣ እንቁላልና ቅቤ አንበላም። አስካሪ መጠጦችን፣ ወተትና የወተት ተዋጽኦችን አንጠጣም። ትንቢተ ዳንኤል ምዕራፍ 10 ቁጥር 2 እስከ 3፣ ፍትሕ መንፈሳዊ አንቀጽ 15 ንዑስ አንቀጽ 572። ልብ በሉ። በእነዚህ የጾም ቀናት ይላል ከቂጣ ከጨውና ከጥራጥሬ ከውሃ በቀር ስጋ አይብሉባቸው። በእነዚህ ቀናት ከወይን ጠጅና ከስጋ ይለዩ ይላል። ፍትሕ መንፈሳዊ አንቀጽ 15 ንዑስ አንቀጽ 578። ሐመሩ ሐ ለኤጲስቆጶስ የተሰራ የጾም ሕግ። ጳጳሱ በወርኃ ጾም የሚውል የሰማዕታትን በዓል በመብልና በመጠጥ ይከበር ብሎ ለሕዝቡ ቢያውጅ ከስልጣኑ ይሻራል። የሰማዕታት በዓል ከጾም ላይ ቢውል ስለ ሰማዕታት ሞት ምክንያት ኤጲስቆጶስ ወይም ቄሱ ለሕዝቡ በመብል በዓል ቢያከብር ይሻር፣ እርሱ ለብዙዎች ሰዎች የኃጢአት ምክንያት ሆኗልና። በጾም ወራት ከሆነ በሰማዕታት በዓል ቀን በመብልና በመጠጥ ማክበር አይገባቸውምና። እነዚህ ሰማዕታት እየተራቡና እየተጠሙ በእሳት ተቃጥለው ሞተዋልና ይላል። ፍትሕ መንፈሳዊ አንቀጽ 15 ንዑስ አንቀጽ 594። መ፣ ለካህናት የተሰራ ሕግ። ይህ ሕግ ለሁሉም ቢሆን ካህናት ከቀዳም ስዑር በቀር በሰንበትና በእሑድ ሲጾሙ ቢገኙ፣ ሳይጾሙ ቢገኙ ማለት ነው፣ ከክህነታቸው ይሻራሉ። ረስጠብ 40፣ ረስጠጅ 7፣ ፍትሕ መንፈሳዊ አንቀጽ 15 ንዑስ አንቀጽ 590። ካህናት ካልታመሙ በቀር 40 ጾምን ረቡዕና ዓርብንም ካልጦሙ ከክህነታቸው ይሻራሉ። 40 ጾምን ረቡዕና ዓርብን የማይጾም የታወቀ ደዌ ያለበት ካልሆነ በቀር ካህን ከክህነቱ ይሻር። ሕዝባዊ ቢሆን ከምዕመናን ይለይ እንዲል ረስጠጅ 60፣ ረስጠብ 48፣ ፍትሕ መንፈሳዊ አንቀጽ 15 ንዑስ አንቀጽ 589። ልብ በሉ ምዕመናን። ሌላው ደግሞ በጾም ወቅቶች ወይን ጠጅ እንዳይጠጡ ተከልክሏል። ማንኛውም ምዕመን እንዳይጠጣ ቢከለከልም በተለይም ካህናት፣ ከካህናት ወገን ማንም ቢሆን በ40 ጾም በረቡዕና ዓርብ ጾም ወይን ጠጅ መጠጣት አይገባው። መዋት ወይም ውሽባ ቤት መግባት አይገባው። ፍትሕ መንፈሳዊ አንቀጽ 15 ንዑስ አንቀጽ 593። ንጉሡ ሰ፣ ለምዕመናን የተሰራ ሕግ። ምዕመን ካልታመመ ጾም ሊሽር አይገባው። ካልጾመ ከቤተ ክርስቲያን እንዲለይ ሕጉ ያዛል። ረስጠጅ 60፣ ረስጠብ 48፣ ፍትሕ መንፈሳዊ አንቀጽ 15 ንዑስ አንቀጽ 589። ሕዝባውያን በጾም ጊዜ ከሚስቶቻቸው ጋር ሩካቤ ሥጋ እንዳያደርጉ ተከልክለዋል ይላል። ኢይኑም ብእሲ ምስለ ብእሲቱ በመዋዕለ ጾም። በጾም ጊዜ ባል ከሚስቱ ጋር ሩካቤ ሥጋ አያድርግ። ሴቶች ጌጦቻቸውን ይተው። ሁሉም ለእያንዳንዱ በ40 ጾምና በሰሙነ ሕማማት መጠበቅ ይገባዋል። ደህንነታችንና የኃጢአታችን ስርየት በእነርሱ ተደርገዋል እና ይህም ሥራ አንዱም እንኳ በ40 ጾም ወራት በመኝታ ከሚስቱ ጋር ፈጽሞ እንዳይገናኝ ከጋብቻ ሕግ ወጣ ነውና። ክብርት በምትሆን በሕማማት ጊዜ ይህችን ኃጢአት የሚሠራ ሰው ወዮለት። በ40 ጾም በተድላ በደስታ ፈቃዳችንን ካደረግን ትንሣኤውን ባየን ጊዜ ደስታችን የት ይኖራል? እንዳለ ፍትሕ መንፈሳዊ አንቀጽ 15 ንዑስ አንቀጽ 597። ልብ በሉ ምዕመናን ተከታተሉ። ረ ለሴቶች የተሰራ የጾም ሕግ። ሴቶች ጌጦቻቸውን እንዲተዉ ታዘዋል። በጆሮአቸው፣ በአንገታቸው፣ በእጆቻቸው፣ በክርናቸው፣ በአፍንጫቸው፣ በከንፈራቸው የሚያደርጉትን የወርቅና የብር ጌጦቻቸውን እንዲጥሉ እንዲተዉ ታዘዋል። ወአንስትኒ ይግድፋ ስርጋዌሆን፣ ሴቶችም ጌጦቻቸውን ይተዉ፣ በዚህ በጾም ወቅት ጌጦቻቸውን ሊያደርጉ አይገባቸውምና እንዳለ ፍትሕ መንፈሳዊ አንቀጽ 15 ንዑስ አንቀጽ 597። ከዚህ ቀጥሎ ስለ ጾም አይነቶች እናያለን። የጾም አይነቶች አንደኛ፣ ስድስተኛው ነጥብ የጾም አይነቶች ነው። ሀ ጾም ከምግብ መከልከል ነው። የመጀመሪያዎቹ ሰዎች አምላክን ሕግ ተላልፈው ለውድቀት ከተዳረጉና አምላክን በፍጹም ከቀጣቸው በኋላ በንስሐ ጾመዋል፣ ጸሎትም አድርገዋል። እንባቸውንም በማፍሰስ አምላክ የምሕረት ፊቱን እንዲመልስላቸው ተማጽነዋል። ኩፋሌ ምዕራፍ 5 ቁጥር 1። ከዚያ ቀጥሎ የአዳም የልጅ ልጆች እግዚአብሔር ምሕረቱን እንዲያደርግላቸው በሱባኤና በጾም ጊዜያቸውን አሳልፈዋል። የተገፈፉትን ጸጋ እንዲመልስላቸው አምላካቸውን በጾምና በጸሎት ሲጠይቁ ኖረዋል። ይህም በቅዱሳት መጻሕፍት የሚገኝ ነው። በብሉይ ኪዳን ዘመን እስራኤል ጾምን በግልና በኅብረት አከናውነዋል። ሰ ከሩካቤ ሥጋ መከልከል። ምንም እንኳ በሕግ መንፈሳዊት ለተጋቡ ሰዎች ጋብቻቸው ክቡር መኝታቸው ንጹሕ እንደሆነ ቅዱስ መጽሐፍ ቢናገርም ዕብራውያን 13 ቁጥር 4 በጾም ጊዜ አድሎ ለጾም ነውና የእግዚአብሔር ክብርና ዘላለማዊ ፍቅሩ ስለሚበልጥ ተጋቢዎች ከላይ ከተጠቀሰው ጋር ሊታቀቡ ይገባል። ከላይ ከተጠቀሰው ነገር ሊታቀቡ ይገባል። ኢይኑም ብእሲ ምስለ ብእሲቱ መዋዕለ ጾም። በጾም ጊዜ ባል ከሚስቱ ጋር አይተኛ፣ ሴቶችም ጌጦቻቸውን ይተዉ። ሁሉም ለእያንዳንዱ በ40 ጾምና በሰሙነ ሕማማት መጠበቅ ይገባዋል። ደህንነታችንና የኃጢአታችን ስርየት በእነርሱ ተደርገዋል እና ይህም ሥራ አንዱም እንኳ በ40 ጾምና ወራት በመኝታ ከሚስቱ ጋር ፈጽሞ እንዳይገናኝ ከጋብቻ ሕግ ወጣ ነው። ክብርት በምትሆን በሕማማት ጊዜ ይህችን ኃጢአት የሚሠራ ሰው ወዮለት። በ40 ጾም በተድላ በደስታ ፈቃዳችንን ካደረግን ትንሣኤውን ባየን ጊዜ ደስታችን የት ይኖራል? ፍትሕ መንፈሳዊ አንቀጽ 15 ንዑስ አንቀጽ 597። ሐመሩ ሐ ክፉ ነገሮችን መጾም የመጨረሻውና መደምደሚያው ጾም ኃጢአትን፣ በደልን፣ መተላለፍን፣ ርኩሰትን፣ ጸያፍ ስራን፣ ክፉ ነገርን መጾም። ጾም ከምግብ መከልከል አይደለም። ዋናው ጾም ከክፉ ነገር፣ ከኃጢአት፣ ከበደል፣ ከርኩሰት መጾም ነው፣ መከልከል ነው። ኃጢአትን፣ በደልን፣ ርኩሰትን እስከ ዕድሜ ልክ መተው እርም ይባላል። ጾም ማለት እርም ማለት ነው። ከእህል ከወተት ከስጋ የምንጾመው መከልከል ነው። ከኃጢአት ደግሞ እርም ነው። አንድ ክርስቲያን የርኩሳን እንስሳትንና የአውሬ ስጋ እስከ ዕድሜ ልኩ አይበላም። እስኪሞት ድረስ አይበላም። ቢሞት አይበላም። እርም ነዋ። ኃጢአትም ለክርስቲያን እርም ነው። በደል ሁሉ፣ ክፉ ነገር ሁሉ፣ ጸያፍ ነገር ሁሉ እርም ነው። የዕድሜ ልክ እርም ነው። ጾም ከእህልና ውሃ መከልከል አይደለም። ከእግዚአብሔር ፊት የሚያደርስ ጾምስ የልብ ንጽሕና ነው። ሥጋ ቢራብና ቢጠማ ነፍስ ግን ፈቃዷን ብትፈጽም ልብ ከጣዕሙ የተነሳ ደስ ቢለው የጾም ጥቅሙ ምንድን ነው? እንዲል ፍትሕ መንፈሳዊ አንቀጽ 15 ንዑስ አንቀጽ 598። ከሥጋ የምንከለከለው የጾሙ ጊዜ እስኪያልቅ ድረስ ነው። ከክፉ ነገር ግን የምንጾመው ዕድሜ ልካችንን እስከ መቃብር ድረስ ነው። አዎ እርም የተባለው ጾም ነው። ይሄ መከልከልና እርም፣ ኃጢአትን እርም እንላለን። ከስጋና ከእህል ደግሞ እንከለከላለን። የልደት ዕለት እንጾማለን። ክፉ ነገርን፣ ርኩሰትን፣ ጸያፍ ስራን እንጾማለን። የፋሲካ ዕለት እንጾማለን። እግዚአብሔር የልማድ ጿሚ የነበሩ እስራኤልን ገስጿቸዋል። አዎ ክፉ ነገርን ሳይጾሙ ከእህልና ከስጋ ይጾሙ የነበሩ እስራኤልን ማለት ነው። ትንቢተ ኢሳይያስ ምዕራፍ 58 ቁጥር 3 እስከ 8 ተመልከቱ። እስራኤል ከእህል ብቻ ይጾሙ ነበሩ እንጂ እንደ እግዚአብሔር ፈቃድ ሆነው ክፉ ነገርን ወንጀልን መጾም አልቻሉም ነበሩ። ስለዚህም እግዚአብሔር ጾማቸውን አልተቀበለላቸውም። ሰው ከክፉ ነገር መጾም ካልቻለ ከምግብ ብቻ፣ ከስጋ ብቻ፣ ከወተት ብቻ መከልከሉ መንፈሳዊ ዋጋ ሊያሰጠው አይችልም። ልብ በሉ ምዕመናን። ሰው በጾመ ጊዜ ሰራተኞቹን ነፃ ማውጣት አለበት። በስራ በድርጅቱ ውስጥ ተቀጥሮ ለሚሰሩ ሰራተኞች የጉልበት መዝበዛ ማካሄድ የለበትም። ለሙያቸው ለጉልበታቸው ተገቢና ተመጣጣኝ ክፍያ ሊከፍላቸው ይገባል ማለት ነው። ከክፉ የሥጋ ፈቃድ መታቀብ፣ ጥልና ክርክርን አስወግዶ በፍቅርና ሰላም መጽናት፣ ድሆችን በግፍ ከማሰቃየት መቆጠብ፣ በዚያ ፋንታ ለተራበ ማብላት፣ ለታረዘ ማልበስ፣ ለተጠማ ማጠጣት ይኖርብናል። ሰው በበሽታ ምክንያት ከምግብ መጾም ባይችል ከክፉ ነገር ግን መጾም ይችላል። ለእመ ኢትክል ጸዊመ እመባልዕ ጹም እንከነ እምኅሊናት እኩያት። ከምግብ መጾም ባትችል ከክፉ ሐሳቦች ከክፉ ነገሮች ግን ጹም። ፊልክስዩስ ፈያታዊ የማን ዝርም ጾምሰ አኮ እምኅብስት ወማይ ባሕቲቱ አላ እምግባራት እኩያት። ጾም ግን ከእንጀራና ከውሃ መከልከል ብቻ አይደለም፣ ከክፉ ነገሮች፣ ከኃጢአት፣ ከርኩሰት፣ ከበደል፣ ከወንጀል መከልከል ነው እንጂ ብለዋል። ምዕራፍ 10 ቁጥር 3። ሁሉም የስሜት ሕዋሳት ሊጾሙ ይገባል። በአፍንጫችን እንጹም። አዎ፣ በሽታ አማካኝነት የሚመጡ ኃጢአቶች አሉና። በዓይናችን እንጹም፣ አይተን እንዳላየን እንሁን፣ ክፉ ነገርን ከማየት እንከልከል። በጆሮአችን እንጹም። አዎ፣ ክፉ ነገርን ሰምተን እንዳልሰማን እንሁን። በጆሮአችን በመስማት ከሚመጡ ኃጢአቶች እንጹም። በእግራችን እንጹም። ወደ ኃጢአት፣ ወደ በደል፣ ወንጀል ለመስራት የሚገሰግሱ እግሮች መከልከል አለባቸው። በመላሳችን እንጹም። ክፉ ነገርን ከመናገር፣ ከማማት፣ የጥርጥር ነገርን፣ ዘፈንን ከመዝፈን መጾም አለብን በአንደበታችን። በእጃችን እንጹም። አዎ፣ ክፉ ነገርን ከመስራት፣ የሰው ቤት ከመሰርሰር፣ በጠቅላላ በውስጥና በውጭ ባሉት አካላቶቻችን እንጹም። በነፍስ እንጹም፣ በሥጋ እንጹም፣ በመንፈስ እንጹም። ይጹም ዓይን ይጹም ልሳን እዝንን ይጹም ሰሚዐ ሱም። ቅዱስ ያሬድ ኢትዮጵያዊ። ዓይን ክፉ ነገርን ከማየት ይጹም፣ ምላስም ክፉ ነገርን ከመናገር ይጹም፣ ጆሮም ክፉ ነገርን ከመስማት ይጹም እንዳለ ቅዱስ ያሬድ ኢትዮጵያዊ። በተለይም በጾም ጊዜ ምላስ እጅግ መጾም አለበት ከማማት። አዎ፣ ይጹም ልሳንክሙ እምነገረ ውዴት ወሐሜት፣ አንደበታችሁ የሚያጣላ ወሬን ከማመላለስና ከሐሜት ይጹም እንዳለ አባ መቃርስ ዘይበልዕ ቆቅሃ ስንክሳር ታኅሳስ 13። ከሥጋ እየጾሙ የወንድሞችና የእህቶችን ሥጋ በሐሜት ቢላዋ የሚበሉ አሉና እነዚህ አሁን ጾሙ ይባላል? ምን አይነት ጾም ነው? መራብ ነው የሚሆነው፣ የመጾም አይደለም። በሰውና በሰው መካከል ጠብን የሚዘሩ ሰዎች የበዙበት ዘመን ላይ ደርሰናል። አዎ፣ ክፉ ነገርን እየጻፉ በየኤሌክትሮኒክስ ሚዲያውና በየመጽሔቱ በየጋዜጣው የሚበትኑ አሉ። እነዚህ ክፉ ነገሮችን የሚጽፉ እጆችና ጣቶች መጾም አለባቸው። አዎ፣ እግዚአብሔር ከሚጠላቸው ሰባት ነገሮች አንዱና ዋነኛው